የአፍሪካ ህብረት በሰሞኑ የአማራና ትግራይ እንካስላንቲያዎች መግለጫ አወጣ። ከአስከፊውና ደም አፋሳሹ ጦርነት ስምምነት አንድ ዓመት እንኳን በቅጡ ሳይሞላው ሌላኛው ከሰሞኑ ከሁለቱ ክልሎች ባለስልጣናትና ከመገናኛ ብዙሃን በኩል የተስተጋቡ ድምጾች በሁለቱ ወገኖች በኩል አጨቃጫቂ ወሰኖችን በሚመለከት ገና ሊታረቅ ያልቻለ ሰፊ ልዩነት መኖሩ በጉልህ ተንጸባርቋል። በርካቶች የፕሪቶሪያው ስምምነት ሳይሸራረፍ ሙሉ ለሙሉ በስራ ላይ በመዋል የአጨቃጫቂ መሬቶችን ጉዳይ መቋጨት ይቻላል የሚል አቋም ሲያራምዱ ይታያል። ይሁን እንጂ የፕሪቶሪያው ስምምነት እንደ ወልቃይትና ራያ ያሉ ውስብስብ የማንነት የመሬት ጥያቄዎችን የቀየጡ ችግሮችን ለመፍታት የሚያስችል አይደለም የሚሉ ወገኖች ቁጥርም ቀላል አይደለም። ታዲያ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት ገለጹም። እየተባባሰ ያለውን ውጥረት ስጋት ውስጥ የሆነው እየተከታተሉት መሆናቸውን በዚህ አጋጣሚ አመልክተው መደረግ ያለበትንም ጭምር አስተጋብተዋል። በዚህ ጉዳይ ሰፋ ያለ ማብራሪያ ያለን፣ አብራችሁን ቆዩ። በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። የፌዴራል መንግስት የወልቃይትና የራያ ጉዳይን ለመፍታት ያለው ቁርጠኝነት ወይም ያዘጋጀው ዝርዝር እቅድ ብቻ አይደለም ጥያቄ ውስጥ ሲወድቅ የሚታየው። መንግስት ይህን ጉዳይ ለራሱ የፖለቲካ ፍጆታ ሊያውለው ይችላል የሚለውን ሀሳብም በጥርጣሬ የሚያነሱ አሉ። ከሰሞኑ ከሁለቱ ክልሎች ባለስልጣናትና ከመገናኛ ብዙሃን በኩል የተስተጋቡ ድምጾች በሁለቱ ወገኖች በኩል አጨቃጫቂ ወሰኖችን በሚመለከት ገና ሊታረቅ ያልቻለ ሰፊ ልዩነት መኖሩ በጉልህ ተንጸባርቋል። በርካቶች የፕሪቶሪያው ስምምነት ሳይሸራረፍ ሙሉ ለሙሉ በስራ ላይ በመዋል የአጨቃጫቂ መሬቶችን ጉዳይ መቋጨት ይቻላል የሚል አቋም ሲያራምዱ ይታያሉ። ይሁን እንጂ የፕሪቶሪያው ስምምነት እንደ ወልቃይትና ራያ ያሉ ውስብስብ የማንነትና የመሬት ጥያቄዎችን የቀየጡ ችግሮችን ለመፍታት የሚያስችል አይደለም የሚሉ ወገኖችም ቁጥርም ቀላል አይደለም። የፕሪቶሪያው ስምምነት ሰነድ ላይ የአጨቃጫቂ ቦታዎች ጉዳይ ሕገ መንግስቱን በተከተለ መንገድ እንደሚፈታ ተቀምጧል። መንግስት በበኩሉ የአጨቃጫቂ መሬቶች ጉዳይ በህዝበ ውሳኔ መፍትሄ እንደሚያገኝ አቅጣጫ አስቀምጧል። ይሁን እንጂ የሁለቱ አጨቃጫቂ ቦታዎች ችግር አፈታት ዝርዝር ሂደት ፍኖተ ካርታ ወይንም roadmap ተዘጋጅቶለት የተቀመጠበት አግባብ አለመታየቱ ጉዳዩ በቀላል እልባት ያገኛል የሚለውን ግምት ጥርጣሬ ውስጥ ከቶታል። ጠቅላይ ሚኒስትር አብይ ዶክተር እኛ ደቡብ አፍሪካ የሄድነው ወልቃይት ወደ ትግራይ ወይም ወደ አማራ ይሄድ የሚለውን ለመወሰን አይደለም፣ የፕሪቶሪያ ስምምነት ይህንን የመወሰን ስልጣን የለውም ብለው በቅርቡ በፓርላማ መናገራቸው ደግሞ መንግስት በጉዳዩ ላይ የጠራ አቋም መያዙን ጥያቄ ምልክት ውስጥ ይከተዋል የሚሉ ድምጾች ይሰማሉ። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ ራያ አላማጣ፣ ዛታና አፍላን ጨምሮ አወዛጋቢ በሆኑት አካባቢዎች ባሉ ማህበረሰቦች መካከል እየተባባሰ ያለውን ውጥረት ስጋት ውስጥ ሆነው እየተከታተሉት መሆናቸውን አመልክተዋል። የአማራና የትግራይ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ካለፈው ሳምንት ጀምሮ የታጠቁ ኃይሎች እየገቡ መሆናቸውን በመግለጽ ነዋሪዎቹ እየሸሹ መሆናቸው መዘገቡ ይታወቃል። ለ2 ዓመታት የቆየውን ደም አፋሳሽ ጦርነት ለማስቆም ያስቻለውን የፕሪቶሪያውን ስምምነት ተከትሎ ከአወዛጋቢዎቹ አካባቢዎች ከፌዴራል መንግስቱ ኃይሎች ውጭ ያሉ ታጣቂዎች ለቀው እንዲወጡ የተገለጸ ሲሆን፣ ካለፈው ሳምንት ጀምሮ የተለያዩ መረጃዎች ከአካባቢዎቹ ነዋሪዎች እየወጡ ይገኛሉ። የአካባቢዎቹ ባለስልጣናት እንደሚሉት በከተሞች አካባቢ የፌዴራል ፖሊስና የመከላከያ ሰራዊት አባላት መሰማራታቸውን፣ ከከተሞች ውጭ ባሉ ቦታዎች ላይ ደግሞ የህወሓት ታጣቂዎች እንደሚታዩ ገልጸዋል። ይህንንም ተከትሎ በምስራቅ በኩል በሚገኙት አወዛጋቢ ቦታዎቹ ይገኙ የነበሩ ነዋሪዎች በተፈጠረባቸው ስጋት ምክንያት መኖሪያቸውን ለቀው ወደ አጎራባች የአማራ ክልል አካባቢዎች መፈናቀላቸው ተነግሯል። በዚህም ሳቢያ ከአላማጣ ከተማ፣ ዛታና ኦፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ከቀናት በፊት አስታውቋል። የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ በራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ሲል ባለፈው ሳምንት ክስ ማቅረቡ ይታወቃል።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ባወጡት መግለጫ አዲስ እየታየ ያለውን የነዋሪዎች መፈናቀልን ለማስቆም ውጥረት ባለባቸው አካባቢዎች ያሉ ሁሉም ወገኖች በአስቸኳይ ጠላትነትን እንዲያስወግዱና የሰላማዊ ሰዎችን ደህንነት እንዲያረጋግጡ ጥሪ አቅርበዋል። ሊቀመንበሩ አክለውም በፌዴራል መንግስቱና በህወሓት መካከል ከ2 ዓመት ገደማ በፊት ግጭትን በዘላቂነት ለማስወገድ ደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት ተከብሮ ሙሉ ለሙሉ ተግባራዊ እንዲሆንም ጠይቀዋል። አክለውም በስምምነቱ ላይ እንደተመለከተው ይገባኛል የሚነሳባቸውን አካባቢዎች ጉዳይ በዘላቂነት ምላሽ ለመስጠት የሚያስችለውን ፖለቲካዊ ውይይት እንዲጀምር ጥሪ አቅርበዋል። በተመሳሳይ በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉ የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደምና የአሜሪካ ኤምባሲዎች ውጥረት እንዲረግብ ሰሞኑን ጠይቀዋል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታትና መልሶ ከማህበረሰቡ ጋር ለማዋሃድ እንዲሁም የማንነትና የአስተዳደር ወሰን ጥያቄ የሚነሳባቸው አካባቢዎችን ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበትም ብለዋል። ደም አፋሳሹ የ2 ዓመት የእርስ በርስ ጦርነት ካበቃ በኋላ ትጥቅ ማስፈታት፣ የተፈናቀሉ ነዋሪዎች ወደ ቀያቸው መመለስንና የይገባኛል ጥያቄ ላለባቸው አወዛጋቢ አካባቢዎች ዘላቂ መፍትሄ መስጠትን በተመለከተ የቀሩ ተግባራት እንዳሉ መንግስትም አምኗል። ውድ የተከበራችሁ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።